ሰላም ሰላም የዶክተር ኤቢ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ ያለው። ዛሬ አዲስ ርዕስ ይዤላችሁ መጥቻለሁ። እሱም መካንነት ይላል። በዛሬ ፕሮግራማችን ውስጥ የተካተቱት መካንነት ማለት ምን ማለት ነው? ለመካንነት መንስኤዎች ውስጥ ምንድን ናቸው? እንዲሁም መካንነት ከተከሰተ በኋላ ሕክምናው ምን ይመስላል የሚለው የምንወያይ ይሆናል። ወደ ዛሬው ፕሮግራማችን ከማለፋችን በፊት ግን ይህ ቪዲዮ ከተመቻችሁ like፣ እንዲሁም ለሌሎች ይጠቅማል ብላችሁ ካሰባችሁ share ማድረግ ትችላላችሁ። በተጨማሪም ለዚህ ቻናል አዲስ የሆናችሁ ሰዎች subscribe የሚለውና የደወል ምልክቱን በመጫን የዶክተር ኤቢ የዩቲዩብ ቻናል ቤተሰብ መሆን ትችላላችሁ። መልካም ቆይታ ከዶክተር ኤቢ ጋር። መካንነት የሚለው ቃል ጭራሽ አለማርገዝ ወይም ካረገዙ በኋላ መልሶ አለማርገዝን የሚለውን ቃል የሚወክል ይሆናል። ብዙውን ጊዜ እንደኛ ሀገርና እንደ ዓለም አቀፍ ደረጃ ባለማርገዛቸው የሚኮነኑ ሴቶች ቢሆንም ነገር ግን ላለማርገዛቸው ወይም እርግዝና ላለመፈጠሩ ሴቶች ብቻ አይደሉም ምክንያቱ። ምክንያቱም ከወንዱ ባለ ችግር፣ ከሴቷ ባለ ችግር ወይም ደግሞ ከሁለቱም ጋር ባለ ችግር እርግዝና እንዳይከሰት ሊያደርግ ይችላል። መካንነት ተከስቷል ወይም መካን የምንለው መች ነው? ሁለት ጥንዶች ወይም ባልና ሚስቶች በተደጋጋሚ በወር ውስጥ በተደጋጋሚ የግብረ ስጋ ግንኙነት እያደረጉ ለአንድ ዓመት ከቆዩ በኋላ በዚህ ጊዜ ምንም አይነት እርግዝና ካልተፈጠረ ወይም ደግሞ እድሜዋ ከ35 ዓመት በላይ የሆነች ሴት በተደጋጋሚ በወር ውስጥ የግብረ ስጋ ግንኙነት እያደረገች ለ6 ወር ከቆየች በኋላ ምንም አይነት እርግዝና ካልተፈጠረ መካን ሆነዋል ልንል እንችላለን። ይህንን ሲባል ግን ወንዷም ሆነ ሴቱ ምንም አይነት የወሊድ መቆጣጠሪያ ሳይጠቀሙ መሆን አለበት። እንደዚህ አይነት ችግር ያጋጠማቸው ጥንዶች የሐኪም እርዳታ ያስፈልጋቸዋልና ወደ ሕክምና ተቋም መሄዳቸው ግድ ነው። የመካንነት ዋና ዋና መንስኤዎቹ ምንድን ናቸው? የመካንነት መንስኤዎችን ስናይ ለሁለት ከፍለን እናያለን። ይህንም ማለት ደግሞ ከሴቷ ጋር ያለው መንስኤ ምንድን ነው? ከሴቱ ጋር ያለው ከወንዱ ጋር ያለው መንስኤ ምን ይመስላል የሚለው የምናይ ይሆናል። በመጀመሪያ ሴቷን መካን ሊያደርግ የሚችለው ምንድን ነው የሚለው የምናይ ይሆናል። ሴቶችን መካን ሊያደርግ የመጀመሪያው መንስኤ ብለን የምናስበው በማህፀን ቱቦ ላይ የሚከሰት ችግር ነው። ይህ ማለት እንቁላል ወደ ማህፀን የሚወስደው ቱቦ በተለያየ ምክንያት ጠባሳ መኖሩ ወይም ደግሞ sperm ወደ እንቁላል እንዳይደርስ እክል በመፍጠር ይህንን ችግር ሊያስከትል ይችላል። እነዚህ ጠባሳዎች ምንም አይነት የህመም ምልክት ሳያሳዩ ሊከሰቱ ይችላሉ። ጠባሳ የሚፈጠርባቸው ምክንያት አንደኛ ባለአግባቡ ሕክምና ያላገኘ የአባላዘር በሽታ ወይም በወሊድ ጊዜ ወይም ደግሞ በውርጃ ጊዜ የሚከሰት ኢንፌክሽን እነዚህን የማህፀን ጠባሳዎችን ሊያስከትሉ ይችላሉ። ስለዚህ ውርጃ በሚከሰትበት ጊዜ፣ በወሊድ ጊዜ ተገቢውን የሆነ ጥንቃቄ ልናደርግ ግዴታ ነው። ሴቶችን መካን የሚያደርጋቸው ሁለተኛ ችግሩ ወይም መንስኤ ብለን የምናስበው እንቁላል የማዘጋጀት ችግር ነው። የማዘጋጀት ችግር ሊኖር የሚችለው ከሆርሞን ጋር በቂ ሁኔታ አለመኖሩ ጋር ተያይዞ ሊሆን ይችላል። በሌላ በኩል አንዲት ሴት የወር አበባዋ ከ21 ቀን በፊት ቀድሞ የሚመጣ ከሆነ ወይም ደግሞ ዘግይቶ ከ35 ቀን በኋላ የሚመጣ ከሆነ ይህን ችግር መኖሩን ሊያመለክተን ይችል ይሆናል። ይህ ሲባል ግን እንደዚህ አይነት ችግር ያለባቸው ሴቶች ሁሉ መካን ናቸው ማለት አይደለም። አልፎ አልፎ በአጭር ጊዜ ቶሎ መወፈር ወይም ደግሞ በአጭር ጊዜ ቶሎ ውፍረትን መቀነስ ይህንን ችግር ሊያመጣ ስለሚችል ክብደታችንን በምንጨምርበት ጊዜም ሆነ ክብደታችንን ልንቀንስ ባሰብንበት ጊዜ ተገቢውን ጥንቃቄ ማድረግ ይኖርብናል። በተለይ ሴቶች እዚህ ጋር በደንብ አትኩረን ልናስብ ይገባል። በተጨማሪም ሴቶችን ለመካንነት ሊያጋልጡ የሚችሉ ምክንያቶች chronic illness የምንላቸው እና hypertension፣ DM፣ ይህም ማለት የስኳር በሽታ፣ የደም ግፊት እንዲሁም ደግሞ TB መካንነትን ሊያመጣ ስለሚችል እነዚህን ሕክምናዎችን በአግባቡ ማድረግ አለብን። Treatment ኣቸው በማንኛውም ጤና ተቋም ስላለ ሕክምናውን ማግኘት እንችላለን። በተጨማሪ ደግሞ የማህፀን እጢ መካንነትን ሊያስከስት ይችላልና ተገቢውን የሆነ ምርመራ ማድረግ አለብን። ሁለተኛ፣ እርግዝና እንዳይከሰት ወይም ደግሞ መካን እንዲሆኑ ወንዶችን የሚያደርገው መንስኤ ምንድን ነው የሚለው እናያለን።
ወንዶችን መካን ሊያደርግ የሚችለው ዋነኛ ምክንያት በወንዱ ሰውነት ውስጥ የሚገኘው የ sperm መጠን በቂ አለ። ወንዶችን መካን ሊያደርጉ የሚችሉ ምክንያቶች። ወንዶችን መካን ሊያደርጉ የሚችለው ዋነኛ ምክንያት በወንዱ በሰውነቱ ውስጥ የሚኖረው የ sperm መጠን በቂ አለመሆን ነው። ይህ ሲባል የ sperm ኡን ብዛት እና የጤና ሁኔታን ያመለክታል። Sperm በሴቷ አካል ውስጥ ከገባ በኋላ በሴቷ አካል ውስጥ እንቅስቃሴ ለማድረግ በቁጥርም ሆነ በንቃት በቂ ሆኖ መገኘት አለበት። ይህንን እንዲሆን አመጋገባችንን በማስተካከል በቀላሉ ልንቀርፈው እንችላለን። ለአመጋገባችን ለምሳሌ አቮካዶን ብንጠቀም ይህንን አይነት ነገሮችን ለመቅረፍ ያገለግለናል። ስለዚህ አቮካዶ ለወንዶች በጣም እጅግ ተመራጭ ነውና አቮካዶን መጠቀም ያስፈልጋል። ሁለተኛ፣ ወንዶችን መካን ሊያደርጋቸው የሚችል ምክንያት sperm ን የሚያመርትበት ቦታ እና sperm ን የሚከማችበት ቦታ አቅፎ የሚይዘው አካባቢ ላይ የሚኖር ጠባሳ ወይም የጨረር ጉዳት ይህንን ሊያመጣ ይችላል። በተለያዩ ምክንያት sperm የሚመረትበት ቦታ ወይም የሚያቅፈውን ቦታ በኢንፌክሽን፣ በጨረር ወይም በተለያዩ ምክንያቶች ጉዳት ሊያስከትለው ይችላል። ይህ ሲባል ግን በግንኙነት ጊዜ በሴቷ አካል ውስጥ sperm ሊፈስ ይችላል። ነገር ግን እርግዝናን አያስከትልም። ምክንያቱም በጤና ሆነ በንቃቱ normal አይደለምና። Sperm ከብልት ውስጥ መፍሰስ ሳይችል ሲቀር። ይህ ሊሆን የሚችልባቸው ምክንያቶች መካከል እጢ ካለ፣ የአባላዘር በሽታ ካለ እነዚህን sperm እንዳይፈስ ሊያደርጉ ስለሚችሉ ተገቢውን ሕክምናና ምርመራ ማድረግ ይጠበቅብናል። ተጨማሪ ወንዶችን መካን ሊያደርግበት የሚችለው ምክንያት አንደኛውና ዋነኛው ስንፈተ ወሲብ ነው። ስንፈተ ወሲብ የሚለውም በሌላ ፕሮግራም በሰፊው ስለምንመለስበት እዚህ ላይ ብዙ አናስብም አናይም። ነገር ግን ዋነኛ ምክንያት ተጨማሪ የተለያዩ የውስጥ ደዌ በሽታዎች እንደ ስኳርና hypertension ወይም የደም ግፊት የምንላቸው እነዚህን ተገቢውን ሕክምና ካላገኙ መካንነት ሊያስከትሉ ይችላሉ እና ተገቢውን የሆነ treatment ማግኘት አለብን። ለመካንነት ምርመራው ምን ይመስላል? መካንነት ምርመራው በሁለት መንገድ ከፍለን የምናየው ከወንዱ ጋር ያለው ምርመራ ምን ይመስላል፣ ለሴቷስ ምን አይነት ምርመራ ይከሰትላታል የሚለውን እናያለን። በመጀመሪያ ለሴቷ ምን አይነት ምርመራ እንደሚደረግላት እናያለን። ሴቶች ወደ ሕክምና ተቋም የመካንነትን ምልክት ወይም መካን ሆኛለሁ ብለው ሰው የሚመጡ ከሆነ መጀመሪያ የምናደርግላቸው ምርመራ የሆርሞን ምርመራ ነው። ሁለተኛ ደግሞ አልትራሳውንድ እናደርጋለን። ሶስተኛ የእንቁላል ምርመራ እናደርጋለን። አራተኛ ደግሞ የማህፀን ኤክስሬ እናነሳቸዋለን ማለት ነው። ለወንዶቹ የ sperm ምርመራ እናደርጋለን። የዘር ፍሬ አካባቢ አልትራሳውንድ እናነሳላቸዋለን። ሶስተኛ ደግሞ የቴስቶስትሮን ምርመራ፣ ቴስቶስትሮን የምንለው በወንዶች የመራቢያ አካል የሚኖር ሴል ነው ማለት ነው። ይህ ሁላ ምልክት እና ምርመራ ካደረግን በኋላ አንድ ሰው መካን ሆነዋል ካልን ሕክምናው ምን ይመስላል የሚለውን እናያለን። የመጀመሪያው ሕክምና ኢንፌክሽን ካለ እሱም ማከም ነው። ኢንፌክሽን የምንላቸው የአባላዘር በሽታዎች UTI የሚባሉትን እነሱን treat ካደረግን በኋላ በዚህ የማይመለስ ከሆነ፣ ከግንኙነት ጋር የተያያዘ ካለው፣ ከስንፈተ ወሲብ ጋር የተያያዘ ከሆነ እዚህ ጋር psychiatrics ያስፈልጋል። መድኃኒቶችም አሉ፣ እነሱንም እናስጀምር ይሆናል። ተጨማሪ ደግሞ ቀዶ ሕክምና እናደርጋለን። እነዚህን ሁሉ አድርገን ወይም እነዚህን ሁሉ ማድረግ የማንችል ከሆነ እና ቴክኖሎጂ የሚፈቅድልን ከሆነ አጋዥ ቴክኖሎጂ እንጠቀማለን። ይህም ደግሞ assisted reproductive technology ይባላል። ከማህፀን ውጭ እርግዝና ማድረግ ማለት ነው። ይህም ሲባል ከሴቷ እንቁላል ፍሬዋን ይወሰዳል። ከወንዱም የ sperm ኡን ሴሉን እንወስድና ሌላ ቦታ ላይ ውጭ artificial ተጠቅመን እርግዝና እንዲከሰት ማድረግ እንችላለን ማለት ነው። ስለዚህ የዶክተር ኤቢ ዩቲዩብ ቻናል ቤተሰቦች ከአሁን በኋላ like እና share በማድረግ አጋርነታቸውን አሳዩን። እናመሰግናለን ስለተከታተላችሁ።